ክብር ለእግዚአብሔር ይሁን። ቅድም ያነበብኩት ክፍል ያለው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ነው እና ቃሉን እንደዛ እንዳነበባችሁ ተስፋ አረጋለሁ። እንደገና አሁን ማውጣት የምትፈልጉ ሰዎች ታወጡና እየተከታተልን እናነባለን። የእግዚአብሔር ቃል በዚያ ስፍራ ላይ አንድ ነገር ይናገራል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደልናቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። በዚች አጭር ክፍል ውስጥ በጣም በተደጋጋሚ የሚነገር ቃል አለ። አስተውላችሁ ከሆነ እግዚአብሔር እኛን ከራሱ ጋር አስታረቀን ይላል። በእኛ አገልግሎት ሰጠን፣ ያውም የማስታረቅ አገልግሎት ሰጠን ይላል። እኛ ደግሞ ሰዎችን ከሰዎች ከእግዚአብሔር ጋር ታረቁ ብለን የምንናገር ነን ይላል። መታረቅ፣ መታረቅ፣ ማስታረቅ፣ መተራረቅ ብዙ ቃል አለ እዛ ውስጥ። እግዚአብሔር serious ነገር እያወራ እንደሆነ ታያላችሁ። በጥቂት በአንዲት አረፍተ ነገር ውስጥ ከ17 እስከ 20 ባለችው ቁጥር ውስጥ 5 ጊዜ ስለ ማስታረቅ ወይም ስለ reconciliation ይናገራል። ይሄ ማለት እንግዲህ ማስታረቅ ካለ ጥል አለ ማለት ነው። መቼም እኔንና ፓስተር አበራን አሁን ዝም ብላችሁ መጥታችሁ ታረቁ አትሉንም። ጓደኞች፣ ወዳጆች፣ ወንድሞች ስለሆንን። ግን በመካከላችን እርሾ ቢኖር፣ ጥል ቢኖር፣ ችግር ቢኖር ያን ጊዜ ነው ማስታረቅ የሚባለው ነገር የሚመጣው። ደህና ሞቅ ያለውን ትዳርና ቤት መጥቼ ላስታርቅ ብል ምንድን ነው የምትሉኝ? ችግር ግን ሲኖር አስታራቂ ነው የሚጠራው። ስለዚህ እግዚአብሔር ስለ እርቅ ሲያወራ እንደዚህ serious ሆኖ ራሱ እናንተም ታረቁ፣ አገልግሎትም ሰጠኋችሁ፣ የእርቅ አገልግሎት ነው፣ ቃል ሰጠኋችሁ፣ የእርቅ ቃል ነው እያለ እግዚአብሔር serious ነገር ሲናገር there was a ጥል፣ ጠላትነት ነበረ። እና ጠላትነቱን ወደ ኋላ ሄደን የምናየው ዘፍጥረት ምዕራፍ 3 ላይ ያለ ቃል ታውቃላችሁ። እግዚአብሔር መጀመሪያ እግዚአብሔር ሰውን በራሱ ምሳሌ በራሱ አምሳል ፈጥሮ በኤደን ገነት በሰላም በደስታ ከእግዚአብሔር ጋር ያልተቋረጠ fellowship፣ ከእግዚአብሔር ጋር መልካም ህብረት፣ ደስታ የሞላበት አምላኩን እግዚአብሔርን ፊት ለፊት አባቱን እግዚአብሔርን ፊት ለፊት እያየ በደስታ የሚኖርበትን ፍጥረት እግዚአብሔር ፈጠረ። ነገር ግን በምዕራፍ 3 ላይ እንደምታስታውሱት እግዚአብሔር ከፈጠራቸው ከምድር ሰራዊት አራዊት በሙሉ እባብ በጣም ተንኮለኛ ነበረ ይላል። በሱ ውስጥ ደግሞ ማን እንደገባ ታውቃላችሁ። ሰይጣን ገብቶ ማንን አገኘ? ሔዋንን አገኘ። ከዚህ ሔዋን ሄደና ጠየቃት፣ እግዚአብሔር በውኑ በዚህ ገነት ውስጥ ያሉትን ምግብ ዛፍ ፍሬ እንዳትበሉ ከልክሏልን አላት። እሷ ደግሞ ምን አለች? ኦ እግዚአብሔር ሁሉን እንድንበላ ፈቅዶልናል፣ እቺ በመካከል ያለችውን ግን እንዳትበሉ ብሎናል። እሷን የበላችሁ ቀን ትሞታላችሁ ብሎናል አለችው። እንደምታስታውሱት ሁላችሁም ሰይጣን ምን አላት? አይ ቀለድሽ፣ መሞትማ አትሞቱም፣ መሞት አትሞቱም። እግዚአብሔር ይሄንን የበላችሁ ቀን እንደሱ ክፉንና ደጉን የምታውቁ በጣም smart የምትሆኑ በጣም ጥበበኛ የምትሆኑ የተሻላችሁ ሰዎች እንደምትሆኑ ስለሚያውቅ እግዚአብሔር ይሄንን አትብሉ ብሎ ከለከላችሁ አላት። ልክ ይሄንን ሲላት የእሷ የአይን አስተያየት ተቀየረ። ምንድነው ያደረገላት? ሌንሷን ቀየረባት። የአይኗን ሌንስ ሲቀይረው ስታየው ፍሬው በእውነትም የሚያስጎመጅ፣ ለመብላት የሚያስጎመጅ፣ ፍሬው ደግሞ ያማረ እንደሆነ ተመለከተች። ከዚህ በፊት አላየችውም፣ አይታዋለች። ግን የጠላትን ድምፅ ስለሰማች የጠላትን ሐሳብ አሜን ብላ ስላስተናገደች እውነትም ስታየው አማራት፣ አስጎመጃት። ሄደችና ያንን ፍሬ በላች። ሁላችሁ እንደምታውቁት እንዲሁ ደግሞ ጠርታ ባሏን አዳምን ያንን ፍሬ እንዲበላ አደረገችው። ከዚያ በኋላ እግዚአብሔር ያደረገውን ታውቃላችሁ። እግዚአብሔር እንደለመደው እንደ አባትነቱ እንደ ጌታነቱ አብሮ fellowship እንደሚያደርገው መጥቶ አዳም ወዴት ነህ የሚል ጥያቄ ሲያመጣ አዳም ከእግዚአብሔር ፊት ለመሸሽ ሞከረ።
ከእግዚአብሔር ፊት እንደሸሸ ታያላችሁ። ራቁቱን እንደሆነም ስላወቀ ቅጠል ኮባ ፈልጎ አሳፋሪ ያፈረበትን የገላውን ክፍል ሸፍኖ በእግዚአብሔር ፊት እንደቆመ ታውቃላችሁ። እግዚአብሔር ማን ነገረህ አንተ ራቁትህን እንደሆንክ አለው። You have never said this before. ከኔ ጋር ብዙ ጊዜ fellowship ስታደርግ የሆነ ነገር ሆኗል። ጠላት ገብቶ በእግዚአብሔርና በሰው መካከል ጠላትነትን ፈጠረ። ስለዚህ ነው እግዚአብሔር መጨረሻ ብዙ ነገር ተናገረ። እባብንም እንደረገመው ታውቃላችሁ፣ ሰውንም እንደተናገረው ታውቃላችሁ፣ ሴቷንም እንደተናገራት ታውቃላችሁ። ሁሉም ያን ጊዜ እግዚአብሔር እንደተናገራቸው ይሆናሉ። ሴቷን በምጥ ትወልዳለች፣ ወንዱም በላቡ ይኖራል። እባብም እንደተንከባለለ በእግሩ እየሄደ እስካሁን አለ። እግዚአብሔር የተናገረው እውነት ነው። እና እግዚአብሔር ምን አደረገ? Serious እንደሆነ እንደምታውቁ እግዚአብሔር አስወጣቸው። ከኤደን ገነት ከተፈጠሩለት ቦታ እግዚአብሔር አስወጣቸው። ጥል ሆነ እና አስወጣቸውና ምንድን ነው ያደረገው? ሁለተኛ እጁን ወደ ሕይወት ዛፍ እንዳይዘረጋ ምን አደረገ? ኪሩቤልንና የምትገለባበጠውን የእሳት መላእክት በዚያ ስፍራ አቆመ። አቤት አቤት አቤት! በቃ ተዘጋ። የእግዚአብሔርና የሰው relationship እዛ ላይ ተዘጋ። ኃጢአት በእግዚአብሔርና በሰው መካከል ሲገባ በቃ በዚህ ሁኔታ ነው እግዚአብሔር ሰውና እግዚአብሔርን ጠላት ያጣላው። ስለዚህ ያንን ጥል ነው የምናወራው። አሁን እርቅ የምናወራው ያለነው ስለዛ ጥል ነው። በደንብ እንዲገባን ብዬ ነው። ኃይለኛ የሆነ serious ጥል ነው ያደረገው። የሚገርማችሁ ከዛ በኋላ ኃጢአት በአዳምና በአዳም ምክንያት ኃጢአት ስለገባ ከዛ በኋላ የተወለደው የሰው ልጅ በሙሉ 7 ቢሊዮንም በሉት ከዛም በላይ ሲወለድ በአመፃና በኃጢአት ውስጥ ነው የሚወለደው። አዳማዊ ኃጢአት የሚባል ይዘን ነው የምንወለደው። ስለዚህ ሁላችን ኃጢአተኞች ነን። መጽሐፍ ቅዱስ የሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ደግሞ ሞት ገባ፣ እንዲሁ ሁሉ ኃጢአትን ስላደረጉ ሞት ለሁሉ ደረሰ። ስለዚህ ዓለም ሁሉ ሞት ደረሰበት። ፍጥረት ሁሉ ሞት ደረሰበት በአዳም ምክንያት። ስለዚህ እኛ ሁላችን በአመፃ ነው የተወለድነው። መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 11 ላይ አንድም የለም፣ ጻድቅ የለም፣ ሁሉም ተሳስተዋል፣ ሁሉም ጠፍተዋል፣ እንዳውም እንደ መቃብር ናቸው፣ እንደ ተለሰነ መቃብር ናቸው ብሎ ስለ ማንነታችን ይናገራል። ዳዊት ራሱ ሲዘምር ምን አለ? እናቴ በአመፃ ወለደችኝ፣ በቃ ጸነሰችኝ፣ ስወለድም በኃጢአት ነው የተወለድኩት አለ። እና ኃጢአት የሚባል ነገር መጥቶ እግዚአብሔርና ሰው ተጣልተው ነበር የሚኖሩት ለብዙ ዘመናት። ለዚህ ነው እግዚአብሔር serious እንደሆነ አድርጎ ወስዶት ጳውሎስ እዚህ ጋር የሚነግረን ስለ ማስታረቅ፣ ስለ ማስታረቅ፣ ስለ መታረቅ፣ ስለ ማስታረቅ ቃል፣ ስለ ማስታረቅ አገልግሎት እያለ የሚናገርበት ምክንያት። እና ወገኖች እግዚአብሔር ከየት እንዳወጣን ሁልጊዜ እንድናስብ፣ ደህንነታችንን ሁልጊዜ appreciate እንድናደርግ፣ ለእግዚአብሔር ምስጋና ሁልጊዜ ልንሰዋ እንደሚገባ ይሄን አስታውሳችኋለሁ። ወደ እግዚአብሔር መቅረብ አይቻልም። በቃ መላእክቶቹ የተባሉትን ነው የሚያደርጉት። እሳት የምትገለባበጥ መልአክ አድርጓል። ኪሩቤል አለ፣ ተዘግቷል። ማንም ወደዛ መድረስ አይችልም። ማንም አይችልም። መላእክት አይችሉም። ጽድቃችን እዛ አያደርሰንም። አማላጆቻችን እዛ አያስገቡንም። እንደምናስበው ማንም እኛንና እግዚአብሔርን የሚያገናኝ የለም። ስለዚህ እግዚአብሔር እሱ ራሱ መፍትሄ ፈለገ። ክብር ለእግዚአብሔር ይሁን። ከሰው መፍትሄ አልተገኘም። ከሰው ጽድቅ አልተገኘም። ከሰው እርቅ አልተገኘም። እርቁ ከየት መጣ? ከእግዚአብሔር መጣ። ቅድም ያነበብኩላችሁ ቃል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም ቃል ከሰጠን ከማን ነው ይላል። ሁሉ ከማን ሆነ? ይሄ እርቅ የሚለው ነገር ከእግዚአብሔር ነው የሆነው።
መጽሐፍ ቅዱስ ሲናገር ኢሳይያስ 59:16 ላይ እግዚአብሔር ቃል ሲናገር ሰው እንደሌለ ወደ እርሱ የሚማልድ እንደሌለ አየ ተደነቀም። ስለዚህ ምን አረገ ይላል። ሃሌሉያ። የገዛ ክንዱ መድኃኒትን አደረገ አመጣለት፣ ጽድቁም አገዘው። እስኪ አሜን። የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው። ከምድር ጠፋ ሰው፣ ከምድር ጠፋ ጻድቅ። እግዚአብሔር አየና ይሄ ነገር መጨረሻው እግዚአብሔር ራሱ intervene ካላደረገ በፍቅሩ፣ በምህረቱ፣ በርህራሄው፣ በቸርነቱ እግዚአብሔርና ሰው እስከ ዘላለም አይቀራረቡም ነበር። ስለዚህ እግዚአብሔር ምን አለ? የገዛ ክንዱ መድኃኒትን አደረገለት፣ ጽድቁም ደግሞ አገዘው ይላል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ በሮሜ ምዕራፍ 5 ቁጥር 8 እስከ 11 ያለውን ቃል እናንብብ አብረን ካላችሁ። ሃሌሉያ። እናንተ እያወጣችሁ እኔ ሐሳቡን እናገራለሁ። እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን፣ ሮሜ 5 8 እስከ 11፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። አሜን አሜን። መቼ ነው እግዚአብሔር ኢየሱስ ለኛ የሞተልን? ጻድቅ ሳለን ነው? መልካም ሰዎች ሳለን ነው? አይደለም። ገና ኃጢአተኞች ሳለን ክርስቶስ ስለኔ ሞቷል። አረ ክብር ለእግዚአብሔር ይሁን። ገና ኃጢአተኞች ሳለን ክርስቶስ ለኛ ሞቷል። ይሄ ደግሞ እግዚአብሔር ለኛ ያለውን ፍቅር ያስረዳል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። አያችሁ፣ ያቺ ቃል ደግማ ትመጣለች። መታረቅን ባገኘንበት በክርስቶስ ኢየሱስ በጌታችን በኩል በእግዚአብሔር እንታመናለን። ኃጢአተኞች አስቡ ወገኖች፣ እግዚአብሔር ከየት እንዳነሳችሁ ከየት እንዳመጣን እያንዳንዳችን እናስብ። በኃጢአት ውስጥ ሆነን እግዚአብሔርን እምቢ ብለን ኃጢአትን እንደ ውሃ እየጠጣን ለጠላት እየገበርን፣ አንዳንዶቻችን በጠላት እጅ ተይዘን literally የጠላት አገልጋይ የሆኑን እማንወደውን እያደረግን በሱስ፣ በኃጢአት፣ በዝሙት፣ በመጠጥ፣ በስካር ራሳችንን እያጠፋን በነበርንበት መንገድ ላይ እግዚአብሔር በምሕረቱ ተገናኘን። ክብር ለእግዚአብሔር ይሁን። እስቲ እግዚአብሔር ደርሶልኛል የሚል ሰው ለእግዚአብሔር ክብር ይስጥ፣ ክብር ይስጥ ለእግዚአብሔር። ሃሌሉያ። እውነቴን ነው የምላችሁ፣ እግዚአብሔር ባይረዳን ኖሮ እዚህ መቆም በሕይወት መኖር አንችልም። ትንሽ ዓመታት ወደ ኋላ ሂዱ፣ ብዙ እኮ አይደለም፣ 20 ዓመት፣ 30 ዓመት፣ 40 ዓመት ወደ ኋላ ሂዱና አብራችሁ ያደጋችኋቸውን ልጆች አስቡ። ዘመዶቻችሁን አስቡ። ዘር ማንዘራችሁን አስቡ። አክስት አጎታችሁን የነሱን ልጆች አስቡ። አንዳንዶቹን ሰይጣን ምን ሊያደርግ ነው? ሰይጣን የሚመጣው ሁል ጊዜ ሊሰርቅ፣ ሊያርድ፣ ሊገድል ነው። በዛው መንገድ እንደዛ አድርጎ ይገላል። አስቡ የገደላቸውን ሰዎች፣ ያጠፋቸውን ሰዎች፣ መና ከንቱ አድርጎ ያስቀራቸውን ሰዎች። እኛ ማነን እግዚአብሔር ደርሶልን በሕይወት ያኖረን? እኔ ማነኝ? ቤቴስ ምንድን ነው አለ ዳዊት። አየ አየና ልንደነቅ የሚገባን በእግዚአብሔር ምሕረት ነው። ልንደነቅ የሚገባን በእግዚአብሔር ማዳን ነው። ልንደነቅ የሚገባን በእግዚአብሔር ርኅራሄ ነው። ቀንበራችንን ለሰበረ፣ ከጨለማው ስልጣን ያዳነን፣ በመንግስቱ ካህናት ያደረገን፣ በፍቅሩ ልጅ መንግስት ያፈለሰን፣ ሃሌሉያ፣ እግዚአብሔር እርሱ ነው። ሃሌሉያ። ከኛ ጽድቅ ስለተገኘ አይደለም። ከኛ ምንም ነገር መልካም ነገር ስለተገኘ አይደለም። ገና ኃጢአተኞች ሳለን ክርስቶስ ስለ እኔ ሞቷል። ሃሌሉያ። ገና ኃጢአተኛ ሳለሽ ክርስቶስ ስለ አንቺ ሞቷል። ሃሌሉያ። ገና ኃጢአተኛ ሳለህ ወንድሜ ክርስቶስ ስለ አንተ ሞቷል። በዚህ ምክንያት ነው ዛሬ በመቅደሱ ያለኸው። በዚህ ምክንያት ነው ዛሬ እግዚአብሔርን የምታመልከው። በዚህ ምክንያት ነው ቅድስተ ቅዱሳን ውስጥ ገብተን የምናገለግለው። በዚህ ምክንያት ነው እግዚአብሔር ብለን መጥራት የምንችለው። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ዋጋችንን የከፈለ ኢየሱስ ነው። ሞታችንን የሞተ ኢየሱስ ነው። በመስቀል ላይ የሞተ ኢየሱስ ነው። ቀንበራችንን የሰበረ ኢየሱስ ነው። ሃሌሉያ! ለስሙ ክብር ይሁን፣ ምስጋና ይሁን፣ አምልኮ ይሁን፣ ስግደት ይሁን። ሃሌሉያ! በምንም አይነት መንገድ ወደ እግዚአብሔር መቅረብ የምንችል ሰዎች አይደለንም። ሃይማኖታችን አያደርሰንም። ሕግ መጠበቃችን አያደርሰንም። በፍጹም አያደርሰንም። በምንም አይነት አያደርሰንም። በ10 ሕግ ካለ በዘጠኙን ፈጽመን አንዱን ብንሳሳት በእግዚአብሔር ፊት እሱ ስንፍና ነው። እሱ ኃጢአት ነው። ያጸደቀን፣ ሃሌሉያ፣ የእኛን በደል የወሰደ፣ ሃሌሉያ፣ እኛ የእግዚአብሔር ጽድቅ እንሆን ዘንድ እርሱ ኃጢአት የማያውቀው ስለ እኔ በመስቀል ላይ ኃጢአት ሆኗል። አረ አሜን፣ ሃሌሉያ። የምመካበት ሌላ ምንም የለም። የምንገናኝ ምንም ያኮራ ነገር የለም። ኢየሱስ ብቻ፣ ኢየሱስ ብቻ፣ የእግዚአብሔር ልጅ ብቻ፣ የመስቀሉ ስራ ብቻ፣ የማዳኑ ምስጢር ብቻ። አረ አሜን፣ ሃሌሉያ። ጽድቅ እንደሆነ እኔ ጋ የለም፣ ምንም የለም። የእግዚአብሔር ጽድቅ ኢየሱስ። አረ የእግዚአብሔር ጽድቅ ኢየሱስ። አረ የእግዚአብሔር ጽድቅ ኢየሱስ። እሱ ነው አዲስ ሕይወት የሰጠን። እሱ ነው ታሪካችንን የቀየረልን። እሱ ነው አዲስ ማንነት ያደረገልን። እሱ ነው ከጠላት መንጋጋ ነጥቆ ያወጣን። እሱ ነው ከገሃነም ደጆች የመለሰን። እሱ ነው። እንደ ልምድ እንዳናየው፣ እንዳይለምድብን ማምለክ፣ እንዳይለምድብን ቤተ ክርስቲያን መምጣት፣ እንዳይለምድብን just ክርስቲያኖች ሆነን መኖር፣ ዝም ብለን fellowship ማድረግ። No, let's know what it is በሕይወታችን የሆነውን ነገር። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በቃ ይሄ ነው። ይሄን ነው ያደረገው። በመስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ሲጮህ፣ በመስቀል ላይ የሆምጣጤ ሲጠጣ፣ በመስቀል ላይ የእሾህ አክሊል በላዩ ላይ ሲደረግበት፣ በመስቀል ላይ ተጠማሁ ብሎ ሲጮህ፣ በመስቀል ላይ ሲወጋና ደሙ ሲፈስ፣ በመስቀል ላይ ያንን ሁሉ መከራ ሲቀበል፣ በመጨረሻም ነፍሱን ስለ እኔ ሲሰጥ ይሄ ነው የሆነው። ሃሌሉያ! በሱ ጽድቅ፣ በሱ ስራ ወደ እግዚአብሔር መንግስት መግባት ሆኖልናል። እሱ በከፈተው በመረቀው በአዲስ ኪዳን መንገድ ሰተት ብለን በእግዚአብሔር ፊት መቆም ሆኖልናል። ኧረ ክብር ይሁን፣ ኧረ ክብር ይሁን፣ ኧረ ምስጋና ይሁን። ኢየሱስ ያድናል። ሃሌሉያ! ኢየሱስ ክርስቶስ ጌታ የጌቶች ሁሉ ጌታ ነው። ቆላስይስ ምዕራፍ 1 ቁጥር 21 እስከ 22 እንደዚህ ይላል። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በራሱ ፊት ያቀርባችሁ ዘንድ፣ my goodness፣ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው በሞቱ በኩል አስታርቋችኋል። እስቲ አሜን፣ እስኪ አሜን፣ እስኪ አሜን። ኢየሱስ ያድናል። እናንተን አለ በማን ፊት መሰላችሁ? በእግዚአብሔር ስታንዳርድ፣ በእግዚአብሔር ስታንዳርድ ያለ እድፈት፣ ያለ ነቀፋ፣ ያለ ነውር ቅዱስ ሆናችሁ በእግዚአብሔር ፊት እንድትታዩ እንደዛ አድርጎ ያቀርባችሁ ዘንድ። My goodness፣ ኢየሱስ የሰራው ገብቶናል። እግዚአብሔርን የሚያክል ጻድቅ አምላክ፣ ንጹህ አምላክ፣ በጣም ከፍተኛ ንጽህና ያለው ምንም it's just uncomprehendable አይደለ? በዛ ስታንዳርድ እያንዳንዳችንን ያለ ነቀፋ ያለ እድፈት በእግዚአብሔር ፊት ቅዱስ አድርጎ ያቆመን ዘንድ ያቀርበን ዘንድ ለእግዚአብሔር ለራሱ ይሄው ብሎ ያቀርባችሁ ዘንድ በክፉ ስራችን ጠላቶች የነበርነውን እኛን በስጋው ሰውነቱ በሞቱ በኩል ከእግዚአብሔር ጋር አስታረቃችሁ። ክብር ለእግዚአብሔር ይሁን። ይሄ ነው የሆነልን። መታረቅ ማለት ይሄ ነው። አስታረቀን ጌታ። የሚገርም ነገር ነው። ገብቶናል። ይሄ ነገር እያወራን ያለ ነው። እግዚአብሔር በክርስቶስ፣ ስሙኝ ይሄንን፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ ኃጢአታቸውንም አይቆጥርባቸውም ነበር። ኃጢአት አላደረጋችሁም አይደለም ያለን፣ አልቆጠረብንም። ለምን? ከክርስቶስ የተነሳ። ለምን? ኃጢአት ያላወቀውን ልጁን እሱን ያን ጊዜ መስቀል ላይ ኃጢአት አደረገው። The great exchange የሚባለው ማለት ነው። እኛ በኢየሱስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ኢየሱስን ኃጢአተኛ አላረገውም፣ ግን ኃጢአት አደረገውና ፊቱን ሰወረበት። That is the exchange። እኔ የእግዚአብሔር ጽድቅ ሆንኩኝ፣ ኢየሱስ የኔን ኃጢአት ተሸክሞ ኃጢአት ሆነ። ገብቶናል። አስደናቂ ነገር ነው። አስደናቂ ነገር፣ አስገራሚ ነገር ነው። ስለ ጻድቅ ሰው የሚሞት ምናልባት ይገኝ ይሆናል አይደል ነው የሚለው መጽሐፍ አይደል? ማንም ይሄንን አያረግም። ኢየሱስ ነው ለኛ ይሄን ያደረገልን። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ኤፌሶን ምዕራፍ 2 ከቁጥር 14 እስከ 16 ደግሞ ያለውን ቃል ተመሳሳይ ሐሳብ ነው። ተመሳሳይ ሐሳብ ኤፌሶን 2 ከ14 እስከ 16 ያለ የእግዚአብሔር ቃል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገሎ፣ my goodness፣ ጥል የተባለውን ይሄንና እግዚአብሔርን የለየንን ነገር ራሱ በመስቀል ገደለው። እስኪ አሜን። ከእርሱም ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። እስኪ አሜን። በቃ ይሄ ነው። በሞቱ ጥልን ገደለው። በመስቀሉ ያ ቅድም አዳም ያመጣብንን ጥል ጌታ ኢየሱስ በመስቀሉ ገደለው። የጥሉን ግድግዳ በሞቱ አፈረሰው። ስለዚህ ሰውና እግዚአብሔር እንደገና ታረቁ። ክብር ለኢየሱስ ይሁን። እኔና እግዚአብሔር ታረቅን። አንተና እግዚአብሔር ታረቃችሁ። አንቺና እግዚአብሔር ታረቃችሁ። ከክርስቶስ ስራ የተነሳ፣ ከመስቀሉ ስራ የተነሳ የጥልን ግድግዳ በስጋው አፍርሶ ጥልን በመስቀሉ ገሎ ከእግዚአብሔር አስታረቀን። ክብር ለስሙ ይሁን። የሆነው ሁሉ ከእግዚአብሔር ነው ይላል። አይገርማችሁም? ይሄ ሁሉ አሁን ያልኳችሁ ነገር የሆነው initiative ን የወሰደው ተጣልተን ሳለ የተበዳይ ይቅርታ ጠያቂ እግዚአብሔር ነው። እኛ እንኳን ሰው በድሎንና ራሳችንን በድለን ይቅር ለማለት በጣም ችግር አለብን። እውነት አይደል? እውነት ነው። እግዚአብሔር ግን የበደልነው እኛ፣ ያጠፋነው እኛ፣ ትእዛዙን እምቢ ብለን የሄድነው እኛ፣ በኃጢአት የኖርነው እኛ፣ እሱ ራሱ ይቅርታ ጠየቀ። አይገርማችሁም? ማን ነው ደግሞ እሱ? እግዚአብሔር የሰማይና የምድር ዳርቻ ፈጣሪ። ማን ነው እሱ? እግዚአብሔር የአማልክት አምላክ። ማን ነው እሱ? እግዚአብሔር በሺህ ጊዜ ሺህ አማልክት መላእክት የሚመለክ እግዚአብሔር፣ በማይታይ ብርሃን ውስጥ ያለ እግዚአብሔር፣ ኃይሉ ኃይለኛ የሆነ እግዚአብሔር፣ እሱ ዝቅ ብሎ እኛን ይቅርታ ጠየቀን እና ታረቀን። በጣም የከበረ ነገር ነው ልላችሁ እኮ ነው። መዳናችን እኮ በጣም አስገራሚ ትንግርት እኮ ነው።
ሌላ ታምር ባይኖር፣ በሽታ ባይፈወስ፣ ኪሳችን ባይሞላ፣ ሌላ ሌላኛ ታምር የምንላቸው ወደ ሰዎች እየሄድን አምጡ የምንለው ባይኖር ይሄ በቂ ነው። እስኪ አሜን፣ እስኪ አሜን። በቃ በክርስቶስ ያለን identity ማን እንደሆነ ካወቅን ሌላው ነገር ሁሉ ርካሽ እንደሆነ። We need to know who we are. በጌታ በኢየሱስ ያለን identity፣ የተሰጠን position፣ መጽሐፍ ምን እንደሚል በእግዚአብሔር አብ ቀኝ አስቀመጠን ይላል። አሁን እኔ እዚህም እርቪንግ አካባቢ ወዲያ ወዲህ ስንገላወድ ሰው ዝም ብለህ ተራ ሰው መስያችሁ ከሆነ አይደለሁም። በእግዚአብሔር አብ ቀኝ ነው የተቀመጥኩት። እስኪ ከኔ ጋር የሚስማማ ሰው አሜን፣ ሃሌሉያ፣ አሜን። በቃ ይሄን ነው ያደረገው እግዚአብሔር። Positionally he changed it። እና እግዚአብሔር ስሙ የተባረከ ይሁን። እሱ ራሱ የደህንነትን መንገድ አዘጋጀ። ክንዱ ይህንን አደረገች፣ መድኃኒትን አመጣችለት። ጽድቁ ደግሞ አገዘው። እግዚአብሔር ጻድቅ አይደል? ጽድቁ አገዘው። በቃ ስጣቸው፣ ስጣቸው፣ ያንን ጽድቅ አካፍላቸው። ጽድቁ አገዘው። ክንዱ ደግሞ መድኃኒት አደረገች። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። የሚገርመውን ነገር አሁን በደንብ ስሙኝ። ወደ ዋናው ነገር እየመጣሁ ቅድም ሳነብ ምን አልኩኝ? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ፣ እግዚአብሔር በክርስቶስ፣ ቁጥር 20 ላይ እግዚአብሔር በእኛ ይላል። Wow ነገር መጣ። አሁን ካዳነን በኋላ፣ ከለወጠን በኋላ፣ ደህንነትን ካገኘን በኋላ፣ አድራሻችን ከተቀየረ በኋላ በክርስቶስ የጀመረውን አገልግሎት አምጥቶ ሰላምዬ የማስታረቅ አገልግሎት ላንቺ ተሰጥቶሻል። እህቴ አንቺ የማስታረቅ አገልግሎት ተሰጥቶሻል። ወንድሜ አንተም የማስታረቅ አገልግሎት ተሰጥቷል። አይገርማችሁም? እግዚአብሔር ያመነንን እምነት በክርስቶስ ሲሰራ የነበረውን የማስታረቅ አገልግሎት አምጥቶ በእያንዳንዳችን እጅ ለደረጀ ሰጠው። It's amazing። ቀላል እንዳይመስላችሁ። ክርስቶስ ዓለም የእግዚአብሔርን መንግስት ትቶበት የመጣውን ኃላፊነት አምጥቶ ለእኔ ሰጠኝ። ማክራዳስ ከገባችሁ ማለት ነው። ቀላል አይደለም። የማስታረቅ አገልግሎት አምጥቶ እጃችን ላይ ነው ያስቀመጠው ጌታ። እንዴት ነው የያዝነው ያንን አገልግሎት? እንዴት እያደረግነው ነው? እግዚአብሔር ይጠይቀናል። እንዴት እያደረግነው ነው? ክርስቶስ እኮ ሕይወቱን ነው የሰጠበት። ሞተ እኮ፣ ተቀበረ እኮ፣ አምላክነቱን ተወ እኮ፣ ባዶ ሆነ እኮ፣ በሰው አምሳል መጥቶ ባዶ ሆነ እኮ። ያንን አምጥቶ ላዳነን ለኛ ሰጠ። መጽሐፍ ሲናገር በቃ ኢየሱስ የጀመረውን ሉቃስ ላይ ነው፣ ሐዋርያት ሥራ ነው መሰለኝ መጀመሪያው ላይ በኢየሱስ የጀመረውን ነው ማወራላችሁ ይላል። አልተጨረሰም ነበር፣ ምክንያቱም እኛ ነን የምንጨርሰው። እና አስቡ፣ እግዚአብሔር በክርስቶስ ይላል። አሁን ደግሞ ወረድ ብሎ እግዚአብሔር በእኛ። እስቲ እግዚአብሔር በእኔ በሉ። እስቲ ድገሙ፣ እግዚአብሔር በእኔ። በቃ እግዚአብሔር በእኔ ለምን እንደሚሰራ በእኔ ልንገራችሁ። ለእኔ የሚሰራበት ምክንያት ኢየሱስ ቅድም እንዳልኩት ስላዳነኝ፣ ኢየሱስ ኃጢአቴን ስላስወገደልኝ፣ አሁን ኢየሱስ በእኔ ስለሚኖር እግዚአብሔር እና እኔ የክርስቶስ ምንድን ነኝ ይላል፣ መልእክተኛ ነኝ ሆነናል ይላል አይደለ? Ambassadors ሆነናል የክርስቶስ። ስለዚህ እግዚአብሔር በእኛ ውስጥ በክርስቶስ አድርጎ ነው የሚሰራው። አይገርማችሁ? አሁን እኔን ሲያየኝ ክርስቶስን ስለሆነ የሚያየው ያ ስራ ይቀጥላል። ኢየሱስ ያድናል። ይህን የማስታረቅ አገልግሎት ሰጠን። አይገርማችሁ እንዴት እንደታመንን? I don't know እንዴት እንደገባን። የማስታረቅ አገልግሎት ተሰጥቶናል። የማስታረቁ አገልግሎት የፓስተሮች ብቻ ስራ አይደለም። ፓስተሮቹ ብቻ ናቸው እንዴ ዳኑት? ቅድም ያልኩት የወንጌል የመስቀል ሞት የደረሳቸው ወንጌላውያን ብቻ ናቸው እንዴ? Full time ተከፋይ አገልጋዮች ናቸው እንዴ? No፣ የሁላችን ስራ ነው። የማስቀሉ የማስታረቅ አገልግሎት የሁላችን ስራ ነው።
ያመኑ ሁሉ፣ ቅድም ያልኩትን የወንጌል የመስቀልን ስራ ውጤት የሆን ሰዎች በሙሉ የማስታረቅ አገልግሎት እግዚአብሔር ሰጥቶናል። ምንድን ነው የሚለው? በእኛ የማስታረቅን አገልግሎት፣ ቆይ፣ በእኛ የማስታረቅ ቃል አኖረ። ከላይ ግን ሲናገር የማስታረቅን አገልግሎት ከሰጠን፣ ስንቅ የሰጠን ነገር አለ እግዚአብሔር። ደስ አይልም? ዝም ብላችሁ ሂዱና የማስታረቅ አገልግሎት አገልግሉ ሳይሆን ያለ ምን አለ መሰላችሁ? የማስታረቅ ቃል የሚባል አለ። እሱን deposit አደርግባችኋለሁ። እስኪ አሜን። በቃ የማስታረቅ ቃል ስንቅ አድርጎ እግዚአብሔር ሰጥቶናል። እና እግዚአብሔር ያንን ስለሰጠን እግዚአብሔር በእኛ ተጠቅሞ በክርስቶስ በኩል ሰዎችን አሁንም ያድናል። እና በጣም ይገርማል። በቃ ተረድተነው ከሆነ፣ አስበነው ከሆነ በክርስቶስ የጀመረውን ነገር በእኛ ለመቀጠል እግዚአብሔር ውሳኔ ማድረጉ እኔ በጣም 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 ነው የገረመኝ። እናንተም በጣም እንዲገርማችሁ እፈልጋለሁ። በክርስቶስ እግዚአብሔር በክርስቶስ፣ አሁን እግዚአብሔር በእኛ። እና በትውልድ መካከል ያመኑ ሰዎች ያንን ኃላፊነት እየተቀበሉ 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 ይሄዳሉ። እግዚአብሔር የተመሰገነ ይሁን። እኛ የክርስቶስ ambassadors ነን። ስለዚህ ሰዎችን ታረቁ ብለን እንማልዳለን ይላል። Appeal እናደርጋለን። ሰዎችን ታረቁ፣ እባካችሁ ታረቁ። የክርስቶስ ፍቅር ግድ ሊለን ይገባል። እኛ የክርስቶስ አዳኝነት አዋጅ ነጋሪዎች ነን። አሜን። አዋጅ እንናገራለን። ስንት ሰው ለስንት ለዓለም ነገር አፉን ይከፍት የለ? ለስንት ፖለቲካ አፉን ይከፍት የለ? ለስንት ጊዜያዊ ለሆነ ነገር ስንት ሰው አፉን ይከፍት የለ? ቲክቶክን ተመልከቱት፣ ፌስቡክን። እኔ እንኳን የነሱ ተጠቃሚ አይደለሁም። በተባራሪ የሚደርሰኝን ሳይ በጣም እገረማለሁ። ግን እኛ ለዚህ ዓለም ነገር አፋችን አንከፍትም። ለጌታ ነገር ግን እንክፈት ወገኖች፣ አንደበታችን ይከፈት። ስንቅ አድርጎ የሰጠንን የእግዚአብሔርን ቃል ተቀብለን የማስታረቅን ቃል ይዘን መናገር አለብን። ሮሜ 10:13 ላይ እንደዚህ የሚል ቃል አለ። ሮሜ 10:13 ላይ ለሚጠሩት ሁሉ ምንድን ነው ይላል? ባለጠጋ ነው። እስኪ አሜን። ለሚጠሩት ሁሉ ባለጠጋ ነው እና የጌታን ስም የሚጠራ ሁሉ ይድናል ይላል። አሁን ይሄ ጥሩ ነገር ነው። የጌታን ስም የሚጠራ ሁሉ ይድናል። እሱ ደግሞ ለሚጠሩት ሁሉ ባለጠጋ ነው ይልና ማን ነው የእግዚአብሔርን የጌታን ስም የሚጠራ ተብሎ ሲባል እኛ ብቻ። No, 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 no። ምን ይላል መሰላችሁ? ወረድ ብሎ እንዴ ቁጥር ስንት ላይ ነው? እንግዲህ ያላመኑትን እንዴት አድርገው ይጠሩታል አለ። እንዴ ካላመኑ እንዴት አድርገው ይጠሩታል ኢየሱስን? የሚያድነው የእሱን ስም መጥራት ነው አይደለ? ኢየሱስ ኢየሱስ ማለት ያድናል። እና ካላመኑ እንዴት አድርገው ይጠሩታል? እንዴት ነው የሚያምኑት ብሎ ሲታሰብ ደግሞ መስማት አለባቸው። ካልሰሙ እንዴት አድርገው ያምናሉ? Okay ታዲያ እንዲህ ይስሙ፣ እንዴት ነው የሚሰሙት? ካለ ሰባኪ ደግሞ እንዴት ይሰማሉ? አያችሁ፣ ኢየሱስ ብሎ ለመጥራት ማመን ያስፈልጋል። ለማመን መስማት ያስፈልጋል። ለመስማት ተናጋሪ ያስፈልጋል። እናንተ ተናጋሪዎች ናችሁ። እኔ ተናጋሪ ነኝ። ወንድሜ አንተ ተናጋሪ ነህ። እኛ ተናግረን የኢየሱስን አዳኝነት ሰዎች ሰምተው ያንን አምነው ሲጠሩት ይድናሉ። ተግባባን? አዎ። እኛ ተናግረን እነሱ ሰምተው እነሱ አምነው ሲጠሩት ይድናሉ። ሰው በልቡ አምኖ በአፉ ተናግሮ ምን ይሆናል? ይድናል። ያንን እንዲያደርግ ግን መስማት አለበት። ያንን እንዲሰማ ደግሞ መናገር አለብን። አፋችን ይከፈት ለእግዚአብሔር ነገር። ለማን ነው የምንናገረው? መጽሐፍ ቅዱስ እንደዚህ ይላል። ሮሜ 1:14 ላይ፣ ሮሜ 1:14 ላይ እንደዚህ ይላል፣ ለግሪክና ላልተማሩ።
ግሪኮች በጣም ጥበበኞች ናቸው፣ አዋቂዎች ናቸው። ለግሪኮችና ደግሞ ላልተማሩ፣ ለጥበበኞችና ደግሞ ለማያስተውሉ፣ ለእነዚህ ሁሉ ምን አለብኝ ይላል። ምን በሉት እስኪ በደንብ በሉት። ምን አለብን? ዕዳ እንዳለበት ሰው ነው የምንኖረው ያለ ነው። ዕዳ ያለበት ሰው ታውቃላችሁ፣ አበዳሪው ሲመጣ እንዴት እንደሚሆን አታድርስ ነው። እውነቴን ነው የምላችሁ። ዕዳ ያለበት ሰው ዕዳውን እስኪከፍል ወገቡን ታጥቆ ነው የሚሰራው። ይሉኝታ ያለው ሰው ከሆነ ነው፣ ዘራፊ ከሆነ ችግር የለውም። ዕዳ እንዳለበት ሰው ነው የምንኖረው። ዕዳ አለብን ነው የሚለው። Serious ነገር ነው። ዕዳ አለብን። እኛ መመስከር እንደ casual ነገር ሊመስለን ይችላል። መጽሐፍ ቅዱስ ግን ዕዳ አለብን እና ለማን ነው ካላችሁ ለሁሉ ሰው ነው የምንናገረው። ለተማረው፣ ላልተማረው፣ ለሀብታሙ፣ ለደሃው፣ ለነጩ፣ ለጥቁሩ፣ ለ brown ኡ፣ ለ yellow ማለት oriental ኡ ምናምኑ ተጨምሮ ማለት ነው። ከነገድ ከቋንቋ ላሉት፣ ለባለስልጣናት፣ ለተራው ሰው ወንጌል ለሁሉ ያስፈልጋል። እስኪ አሜን። ወንጌል ለሁሉ ያስፈልጋል። በዓለም እይታ በዓለም ቀመር ከኛ የተለቁ የገዘፉ የሚመስሉን፣ ምናልባት በትምህርታቸው የላቁ፣ ምናልባት በሀብታቸው ከኛ በላይ የሆኑ፣ ምናልባት በ fame ኣቸው በጣም famous የሆኑ ሰዎች አይተን አንሸማቀቅ። ውስጣቸው ባዶ ነው ያለ ኢየሱስ። በእኛ ውስጥ ያለው የክርስቶስ ማንነት ከሁሉ የበለጠ ነው። ኢየሱስ ያድናል። ይሄንን እምላችሁ ዝም ብዬ ለማውራት አይደለም። በትልቅ ቤት ውስጥ እየኖሩ latest የሆነ መኪና እየነዱ ባንካቸው በገንዘብ ተጨናንቆ they don't even care የሚያወጡትና የሚያስገቡትን ነፍሳቸው በጉድለት እንደምትመላለስ ይህንን እወቁ። በማንም ፊት አትሸማቀቁ። እግዚአብሔር እድሉን ከሰጣችሁ መስክሩላቸው። እንግሊዝኛችን ጥሩ ላይሆን ይችላል። ከነ accent ኣችን እንመሰክራለን። እስኪ አሜን። አትሸማቀቁ። በዚህ ዝም ብዬ ጉግል አረኩኝ ማለት ነው። የሆሊውድ actors and actress suicidal rate ብዬ አረኩ። አንድ አምስቱን አወጣና there is 42 more አለኝ። 47 ነው 48 ሰው በአንድ ጊዜ ድርብ አድርጎ አወጣልኝ። እነዚህ የሆሊውድ ሰዎች ገንዘብ ነው የሌላቸው? የላቸው? እውቅና ነው ያጡት? አጡ እንዴ? ምን ያጣሉ? እንዳውም እነሱ ኮፍያቸውን እንዲህ ካረጉ እኛም እንዲህ ነው የምናደርገው። እኛ ብቻ አይደለም፣ አፍሪካ ያለው እንኳን፣ ኤዥያ ያለው እንኳን፣ South America ያለው እንኳን ማንም ሰው እኔ ምንም አላቃቸውም። ከኢትዮጵያ የመጡ ሰዎች አንዳንዴ እዚህ ሀገር ስላሉ ሲናገሩ እኔ እዚህ ነው የምኖረው ነው የምለው። እገሌ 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 ምናምን እውቅና ጢም ያላቸው ናቸው። ገንዘብ ጢም ያላቸው ናቸው። Fame ጢም ያላቸው ናቸው። Just Google ሳረገው 47ቱን ደረደረልኛ። ለምንድን ነው ራሳቸውን የሚገሉት? Fame ህይወት የሚሆን ቢሆን ኖሮ፣ ገንዘብ ህይወት የሚሆን ቢሆን ኖሮ፣ እውቅና ዝና ህይወት የሚሆን ቢሆን ኖሮ ራሳቸውን ይገሉ ነበር እንዴ? በፍጹም አይገሉም ነበር። ውስጣቸው ባዶ ነው። ኢየሱስ ካልገባ በስተቀር የማይሞላ vacuum አለ። There is a vacuum in everybody's heart. እግዚአብሔር በመንፈሱ የሚሞላው፣ ክርስቶስ በደሙ የሚሞላው፣ ክርስቶስ በህልውናው የሚሞላው፣ መስቀል የሚሞላው። ሃሌሉያ። ስለዚህ አትሸማቀቁ በማንም ፊት፣ ምንም ridiculed አትሁኑ። ንገሯቸው፣ የክርስቶስ አምባሳደሮች ነን። ለሚጠፉት ዕዳ አለብን። ቀላል ግን እንዳይመስላችሁ። የዛሬ 2 ሳምንት አጎቴን አጥቻለሁኝ እና እኔ ስራ ነበርኩ።
ያጎቴ ልጅ ደወለልኝና CPR እያደረጉለት ነው አለኝ። ከፎርት ወርዝ ወደ ዳላስ I think በ90 ምናምን እየነዳሁ ነው የሄድኩት። እኔ ስደርስ አርፎ ልክ እዛው ላይ ነበሩ እና ገብቼ በቃ ያው እያለቀስኩ ነበር። ሁላችንም እያለቀስን እንዲህ አየዋለሁ፣ እሱም ያየሁት በቃ በጌታ አይደለምና በጣም እያዘንኩ የሌላ ቤተ ክርስቲያን ቄሶች መጡና የክርስትና ስሙን ጠይቀው የተደገመውን ድግምት ደግመው ነፍሱ በገነት እንድትኖር ጸልየው ሄዱ። ወንድሞቼ ድካም ነው፣ ሞኝነት ነው። ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ አለበት። በሕይወት እያለን ነው ከጌታ ጋር መታረቅ የምንችለው። በሕይወት እያለን ነው እኛም ሰዎችን ታረቁ ብለን መለመን ያለብን። አንድ ጊዜ ከሄዱማ ሄዱ፣ ለዘላለም አይመለሱም። እድሉም የለም፣ መመለስም የለም። አንድ ጊዜ ከተኬደ ተኬደ ነው። እድሉ ዛሬ ነው፣ አሁን ነው። የመዳን ቀን ዛሬ ነው። እና በጣም አዘንኩኝ። ለቄሱም አዘንኩ፣ ለአጎቴም አዘንኩ፣ ለጠቅላላው ነገር ሁሉ አዘንኩ። በጣም እኛ የተቀበልነው ደህንነት ወገኖች ሆይ ሊያስቧርቀን ይገባል፣ ደስ ሊያሰኘን ይገባል። መጨረሻችን ያሳመረው እግዚአብሔር ስሙ የተባረከ ይሁን። Destiny ያችንን ያሳመረው እግዚአብሔር ስሙ የተባረከ ይሁን። የት ሄደን እንመስክር ያላችሁ እንደሆነ መቼም ይቺ መድረክ ትንሽ ናት፣ ብዙ ሰው አትይዝም አይደለ እንዴ? ሁላችን እዚህ ላይ ቁጢጥ ብለን አንናገርም መቼም። ልንገራችሁ፣ ሁሉ ቦታ መድረካችን ነው። የስራ ቦታችን መድረካችን ነው። ትምህርት ቤታችን መድረካችን ነው። ይህንን ታስተውላላችሁ። ሚሽነሪ የሆነ mission minded እንድትሆኑ ላሳስባችሁ በጌታ ፍቅር። በጠዋት ተነስታችሁ ስትወጡ mission minded ሆናችሁ እንድትወጡ ላሳስባችሁ። ከ7 ሚሊዮን ሰው እግዚአብሔር ሰዎችን ወደ እናንተ ያመጣ። እኔ እንደዛ ነው የማየው። ቢሮዬ መጀመሪያ እንደገባው የማደርገው ነገር ቢሮዬን ዘግቼ፣ ይሄ ለመጻደቅ ምናምን አይደለም፣ ግን ገብቼ የማደርገው ነገር I lock the door behind me, I kneel down and pray። ዛሬ የሚመጡት በሽተኞች እነማን እንደሆነ እኔ አላውቃቸውም፣ አንተ ግን ታውቃቸዋለህ። ታውቃቸዋለህ። In a sense ልባቸውን ታውቃለህ፣ ጓዳቸውን ታውቃለህ፣ ያሉበትን ሁኔታ ታውቃለህ፣ የነፍሳቸውን ጉድለት አንተ ታውቃለህ። Use me፣ ተጠቀምብኝ፣ ተጠቀምብኝ፣ እርዳኝ። That's all you need to do. Ready። ከዛ በኋላ ብዙ ተአምር ታያላችሁ። እኔ ብዙ አይቻለሁ። ጌታን የተቀበሉ ሰዎች አይቻለሁ። ከበሽታ የተፈወሱ ሰዎች አይቻለሁ። ሕጉ ስለሚከለክለኝ ነው እንጂ ቪዲዮ ባሳያችሁ ደስ ባለኝ። የዛሬ 6 ዓመት stage 4 ካንሰር የ diagnose ያረኩት ሰው እስከ ዛሬ በሕይወት አለ። እስኪ አሜን በሉ። ለእግዚአብሔር ክብር፣ ክብር ስጡ ለጌታ፣ ክብር ስጡ ለእግዚአብሔር። የእግዚአብሔር አምባሳደር ስንሆን የጸጋ ዲፖ አከፋፋይ ነው የምንሆነው። ገብቷችኋል? አከፋፋይ ነው የምንሆነው። እኛ ጋር ያለውን ደስታ ለሰው እንሰጣለን፣ ሰላም እንሰጣለን፣ ፈውስ እንሰጣለን፣ የዘላለም ሕይወትም እናካፍላለን። ፍጥረት እኮ የእግዚአብሔርን ልጆች መገለጥ ነው የምትጠብቀው። ታውቃላችሁ? አንተ ቢሮ ስትሄድ የእግዚአብሔርን ልጆች መገለጥ ይጠበቃል። አንተ ዝም ብለህ አንገትህን ደፍተህ ተመሳስለህ ወጥተህ ከሄድክ አጉል ነው፣ ችግር ነው። ፍጥረት ራሷ የምትጠብቀው የእግዚአብሔር ልጆች መገለጥ ነው። በምን ሁኔታ ነው የምንገለጠው? እንደ እግዚአብሔር ልጆች ነው። እስኪ አሜን። እንደ እግዚአብሔር ልጅ ነው የምትገለጠው። CEO መሆን የለብህም የመስሪያ ቤቱ፣ ግን እንደ እግዚአብሔር ልጅ ተገለጥ። በጸጋ ተገለጥ፣ በትህትና ተገለጥ፣ በፍቅር ተገለጥ፣ ቃሉን በመናገር ተገለጥ፣ በመጸለይ ተገለጥ። በቃ እግዚአብሔር እሱን ነው የሚጠብቅብን። እንዲህ እላለሁ እኔ የሐኪሞች ህብረት ቅድም ፓስተር ያለው እሱን መሪ ነኝ እና ምንድን ነው የምለው፣ እኛ የ kingdom ሐኪሞች kingdom physicians ነን ነው የምላቸው። ዝም ብለህ physician ብቻማ ከሆንክ በቃ ተራ ነው የምትሆነው።
የእግዚአብሔር መንግስት physician። እናንተ በያላችሁበት የእግዚአብሔር መንግስት accountant ኦች፣ customer service ኦች፣ Uber driver ኦች፣ taxi driver ኦች፣ truck driver ኦች፣ whatever ነርሶች፣ kingdom የሆንን ነው የምንሆነው። ይህንን አስቡ። ለየት የሚያደርገን እዛ ካሉት ሰዎች የእግዚአብሔር መሆናችን ነው። የመንግስቱ አምባሳደሮች መሆናችን ነው። እና mindful ሁኑ ስትወጡ ከቤታችሁ every single day please። እኔ የእግዚአብሔር ልጅ ነኝ፣ የክርስቶስ አምባሳደር ነኝ እና ዛሬ የምሄድበት ስራ ቦታ እግዚአብሔርን represent አድርጌ ነው የምሄደው። ስራችንን በጥንቅቀን እንሰራለን በተቻለን efficiency፣ ግን ሁል ጊዜ የተዘጋጀን እንሁን እግዚአብሔር በእኛ ውስጥ አልፎ እንዲሰራ። ክብር ለእግዚአብሔር ይሁን። የማስታረቅ ቃል አለ እኛ ውስጥ ወንድሞቼና እህቶች። ያንን የማስታረቅ ቃል እያወጣን መመንዘር አለብን። It's high calling። በጣም እኮ የሚገርም፣ it's a very high calling። እንዴ በጣም አደገኛ ጥሪ ነው የደረሰን። በማስተዋል ልንኖር ይገባናል። ደሙን ካንተ ሻለው የሚል ቃል አለ አይደለ? እግዚአብሔር ደግሞ ደሙን የሚሻብን ጊዜ አለ። እድል ይሰጠናል ሰዎችን። አንዳንዶቹን ደግመን ላናያቸው እንችላለን። እንትን ድሮ ድሮ እኛ ስናውቅ ሚሽነሪ ኢትዮጵያ ሆነን ሚሽነሪዎች ከአሜሪካን ሀገር፣ ከአውስትራሊያ፣ ከእንግሊዝ ሀገር ምቾታቸውን፣ ኑሯቸውን፣ እኔ አሁን እኛ የምንንፈላሰስበትን መኪናውን፣ AC ውን ምናምኑን ትተውት ለጌታ ፍቅር ብለው ይመጡና ኢትዮጵያ በጣም ገጠር የሆነ ቦታ፣ አፍሪካ ውስጥ በጣም ገጠር የሆነ ቦታ ገብተው ያለ መደብ ላይ የተኙ፣ ያለ AC፣ ያለ ጥሩ ምግብ፣ ያለ ንጹህ የቧንቧ ውሃ እየኖሩ ቋንቋውን ለምደው ከዚህ ደግሞ ቸርቾች ለምነው ገንዘብ እየላኩላቸው አንዳንዴ ሳይልኩላቸው እየቀሩ ተቸግረው ነው ወንጌል ያደረጉት የሰበኩት። እና አንዳንድ ጊዜ ቋንቋ የ local ቋንቋውን ለምደው አማርኛ ወይም ደግሞ ሌላ የ even የሌሎችን ብሔሮች ቋንቋ ለምደው Bible ኡን translate አድርገው እኮ ነው። ያ እኮ ነው ሚሽነሪ የሚባል የነበረው። ተመልከቱ እኛን ያደረገንን። ከዛ ከጨለማ ሀገር አምጥቶ እዚህ ያኖረንና እኔ ሁሌ ነው የምለው ለራሴ I'm a very highly paid missionary, extremely highly paid missionary ነኝ እኔ። Paradigm shift አድርጓል እግዚአብሔር። የኔ mission field ፎርት ወርዝ ቴክሳስ ጠቅላይ ግዛት በፎርት ወርዝ ወረዳና አውራጃ እነ ሚስተር ጆርጅ እና እግዚአብሔር የሚያውቃቸው፣ እኔ አላውቃቸውም። እየጎተተ ያመጣልኛል፣ እነግራቸዋለሁ። እስኪ አሜን። ሁላችን አድራሻ እግዚአብሔር በሰው በመደበበት እንደሚኖር ይናገራል አይደል? ለሰው የዘመኑን እርዝማኔና የሚኖርበትን ቦታ መድቦታል ይላል። ግን ዓላማ አለው ነው የምልህ በዛ ውስጥ። እኔ እዛ region ውስጥ የሚኖሩትን እነ ሚስተር ጆርጅን አላውቃቸውም፣ ግን እግዚአብሔር ያውቃቸዋል፣ ያመጣቸዋል። እኛ ready ስንሆን ማለት ነው። እና እንደዚህ እያደረገ ነው። እንዲህ አይነት ሚሽነሪ ታይቶ ይታወቃል። እንዴ ረቀቅ ያለ መኪና እየነዳን ሄደን ከሆነ አሪፍ ቤት ውስጥ ወጥተን እየሄድን ሄደን ምናምን እንደዚህ cufflink ምናምን እያደረግን ነው ማለት በቃ በደንብ ዘንጠን ግን mission እናደርጋለን፣ ወንጌል እንናገራለን፣ ደህንነት እንናገራለን፣ ሰዎች ይድናሉ። ስለዚህ ወደዛ mindset እንድትመጡ ነው ምለምናችሁ በጌታ ፍቅር። እግዚአብሔር ይህንን ያደርጋል። በጣም ደስ የሚል ነገር ልንገራችሁ። እኛ ካልተናገርን አይድኑም። ለምን መሰላችሁ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ የሚገርም ቃል አለ። እንደዚህ ይላል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ነው። ገብቷችኋል ያለው ነገር? የእግዚአብሔር ጥበብ በጣም ትልቅ ስለሆነ በእግዚአብሔር ጥበብ ምክንያት ዓለም በጥበቧ እግዚአብሔርን ማወቅ አልቻለችም። ዓለም ብትጠበብ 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 የእግዚአብሔር ጥበብ በጣም ትልቅ ስለሆነ ልትደርስበት አልቻለችም።
ኋላ እግዚአብሔር ምን አደረገ? በስብከት ሞኝነት የሚያምኑትን ግን አድናቸዋለሁ አለ። ፈቃድ አደረገ። እስኪ አሜን። ስለዚህ እኛ የተጠራነው የሞኝነት ስብከት እንድትሰብኩ ነው። ምንም መፈላሰፍ ግሪኩ እንደሚለው ወይ ምናምን አያስፈልጋችሁ፣ አያስፈልጋችሁ። ግሪክ ላቲን ምናምን እሱ ለ scholar ኦቹ እንተዋለን። እኛ ማለት ያለብን ኢየሱስ ክርስቶስ ላንተ ሞቶልሃል። ኢየሱስ ክርስቶስ ላንቺ ሞቶልሻል። በሱ ብታምኝ የዘላለም ሕይወት አለሽ፣ ወይ እሱም ብታምን የዘላለም ሕይወት አለ። ይህንን የስብከት ሞኝነት ያመኑ ይድኑ ዘንድ የእግዚአብሔር በጎ ፈቃድ ነው። በቃ የእግዚአብሔር ሂሳብ እኮ የሚገርም ነው። የእግዚአብሔር ሂሳብ አስደናቂ እኮ ነው። በቃ እንደዛ ነው ያደረገው። እና እግዚአብሔር ደግሞ እምላችሁ እዚህ ዓለም ላይ ብዙ ኃይል አለ አይደለ? በጣም ብዙ ኃይል አለ። ብዙዎቹ ኃይሎች ግን አጥፊዎች ናቸው። አቶሚክ ቦምብ አጥፊ ነው፣ ኃይል ነው፣ አጥፊ ነው። ይኸው የሚታኮሱበት ሁሉ አጥፊ ነው ኃይል። የእግዚአብሔር ኃይል ግን ለማዳን ነው ይላል። ክብር ለእግዚአብሔር ይሁን። እስኪ አሜን። የእግዚአብሔር ኃይል ለማዳን ነው። አስቀድሞ ለአይሁዳዊ ደግሞም ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። በጣም የሚገርማችሁ ነገር ሁል ጊዜ ማቴዎስ 28 ላይ ቁጥር 18 እስከ 20 ሁሌ የምናውቀው ቃል ነው። ጌታ ኢየሱስ ከተነሳ በኋላ መጨረሻ መጨረሻ የተናገረው ነገር ነው። መጥቶ ምን አላቸው? ስልጣን በሰማይና በምድር ሁሉ ተሰጠኝ አላቸው። Wow! ስልጣን ኢየሱስ ምን አለ? በሰማይም በምድርም ሙሉ ስልጣን፣ ክፋይ አይደለም፣ ሙሉ ስልጣን ተሰጠኝ። Wow! ስለዚህ ምን አርጉ ቢላቸው ጥሩ ነው? አሁን ሂዱና ሸልሉ፣ ስትፈልጉ አጋንንትን በካልቾ እያላችሁ እንደዚህ ምናምን አርጉ፣ እንዲህ እንዲህ ነገር አርጉ። ስልጣን ተሰጠኝ ብሎ ቀጥሎ የተናገረው ነገር ምን እንደሆነ ታውቃላችሁ? እንግዲህ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ለአሕዛብ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የነገርኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። አይገርማችሁም? ኢየሱስ እያለን ያለው በሰማይና በምድር ያለው ሙሉ ስልጣን ሁሉ አለ። ደግሞ ወረድ ብሎ ምን ይላል? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ስለዚህ ሙሉ ስልጣን አለኝ፣ እኔ ደግሞ ከእናንተ ጋር ነኝ ሁል ጊዜ። አሁን ያንን ስልጣን የምትጠቀሙበት ለራሳችሁ ኢጎ መመገቢያ አይደለም። አቶ ገሌ ነብይ ገሌ እየተባልክ ኮትን እያራገፍክ እንድትሄድበት አይደለም። ያንን ስልጣን የምትጠቀምበት ወንጌል ተናግረህ እያጠመክ ደቀ መዝሙር አድርግበት። የሚገርም ነገር እኮ የተናገረው ያንን የሰማይ የምድር ሙሉ ስልጣን አምጥቶ ወንጌል ስራበት። እንዴት serious እንደሆነ በእግዚአብሔር አይን እዩት ነው የምላችሁ። በጣም ገረመኝ። እኔ ሁሌ ይህን ነገር ስለ ጥምቀት ወይ ስለ ደቀ መዝሙር ነው የምናውቀውና ቀና ብዬ ሳነበው እግዚአብሔር ሙሉ ስልጣን ተሰጥቶኛል አለና ኢየሱስ ያንን ስልጣን ደግሞ እኔ አብሬያችሁ ሆኜ practice ታደርጉታላችሁ። የምታደርጉት ግን ለወንጌል ነው። ኢየሱስ ያድናል። አረ ኢየሱስ ያድናል። አንዳንዳችሁ እንዴት ምንድን ነው የምንናገረው? ምን ብለን ነው የምንናገረው ትላላችሁ። አሁን እየጨረስኩ ነው፣ ሰዓት ብዙ ወስጃለሁ። ምንም ቀላል ነገር ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2 ምን አለ? ስለ ሕይወት ቃል የሰማነውን፣ ዓይኖቻችን ያዩትን፣ እጆቻችን የዳሰሱትን እናወራቸው እንናገራለን። እስኪ አሜን። አሁን እዚህ ውስጥ እግዚአብሔር የጣቱ አሻራ የሌለበት ሰው ማን ነው? እግዚአብሔር ሲሰራ ያላየ ሰው ማን ነው? ከኛ መካከል እጆቹ ያልዳሰሱት ሰው ማን ነው? ሁላችን በቤታችን፣ በጓዳችን፣ በኑሯችን፣ በህይወት መንገዳችን አይተነዋል እግዚአብሔር። ጥቅስ ማጣቀስ ላትችል ትችል ይሆናል። ሁለተኛ ምዕራፍ 10ኛ ቁጥር ምናምን ማለት ላትችል ትችል ይሆናል። ላትችይ ትችይ ይሆናል። ሲሆን እሱን ማድረግ አለብን ጠንቅቀን። ግን እግዚአብሔር ለኛ ያደረገውን ነገር ግን መናገር እንችላለን። አይመስላችሁ? የቀመስነውን እንመሰክራለን። ሰላም ያልነበረን ሰላም የሰጠን ስለ ሰላሙ እንናገራለን። ጨለማችንን ወደ ብርሃን የገለጠውን እሱን እንናገራለን። የኃጢአት ሸክም ኖሮብን ከኃጢአት ነፃ ያወጣንን እሱን እንናገራለን። በሰይጣንና በሱስ እስራት ውስጥ ኖረን ነፃ ያወጣንን ኤፍታ ብሎ የፈታንን እሱን እንናገራለን። አሜን። እንናገራለን፣ እሱን እንናገራለን። ትዝ ይላችኋል ይሄ ዮሐንስ ወንጌል ምዕራፍ 9 ቁጥር 25 ላይ ያ ከእናቱ ማህፀን ጀምሮ ኃጢአት ማን ነው እውር ሆኖ ተወልዶ ኢየሱስ ነፃ ያደረገውና ብርሃን ያደረገለት ሰው መጡና አንተ ይሄ ሰውዬ ኃጢአተኛ ነው ተናገር ተናገር አሉት። እኔ ኃጢአተኛ ይሁን እሱ ኃጢአተኛ ይሁን የማውቀው ነገር የለም። አንድ ነገር ግን አውቃለሁ። አንድ ነገር አውቃለሁ። እውር እንደነበርኩ አሁን ግን እንደማይ አውቃለሁ። ክብር ለእግዚአብሔር ይሁን። በቃ ይሄን ነው የምንናገረው ለሰዎች። ያቺ ሴት ደግሞ ዮሐንስ ወንጌል ምዕራፍ 4 ላይ ትዝ ትላችኋለች። ከኢየሱስ ጋር የነበራት dialogue ትዝ ይላችኋል። ውሃ ጠጪኝ ሲላት አንተ አይሁዳዊ ስትሆን ምን ከኛ ውሃ ደግሞ አስለመነ ስትለው፣ አንተ ከአባታችን ከያዕቆብ ትበልጣለህ ወይ ምናምን ስትለው፣ ልክ ልኳን ሲነግራት አለች፣ አንተ ጌታ ነህ አለችው። አንተ መምህር ነህ አለችው። አንተ ኃይለኛ ሰው ነህ አለችው። ከዛ በኋላ እየሮጠች ሄዳ ወደ ከተማው ምን አለች? ኑሮዬን፣ ጉዴን፣ ህይወቴን፣ ማንነቴን የነገረኝን ኑና እዩልኝ ብላ ህዝቡን ሁሉ ሰብስባ መጣች። That's what we need to do. አንደብቅ፣ አንሸሽግ። እግዚአብሔር ያደረገልንን ዛሬ ተኮፍሰን ማለት ነው። ያነሳንን እንናገር። ዝቅ ብሎ ያነሳንን እንናገር። እግዚአብሔር ባያነሳን እኛ እዚህ አንደርስም። አይደለ እንዴ? ያለፍንበት እኮ የእግዚአብሔር የእጁ ስራ እኮ ነው፣ አሻራ እኮ ነው በህይወታችን። እንመስክረው፣ እንናገር፣ አንፈርበት። ዛሬ አሁን ያን ብናገር ዛሬ ዝቅ ያደርገኛል ሰው ብላችሁ አትፍሩ። ይሄ በጣም ስንፍና ነው። ይክበር እንጂ እሱ ዝቅ እላለሁ እኔ። እስኪ አሜን አሜን። የጨረስኩ ነው። እንዴት እንናገር የምትሉ ደግሞ ትኖራላችሁ። ሁል ጊዜ በመንፈስ ቅዱስ ላይ depend አድርጉ። የግሌን ነው ይሄ እንግዲህ የራሴ experience። እንዳልኳችሁ ጸልዩ፣ every day ተጠቀምብኝ በሉ። መጽሐፍ እንደሚል ለጊዜው በሰው ፊት የምትናገሩትን ቃል እሱ እግዚአብሔር ራሱ ይሰጣችኋል። ያን ሰው ስለሚያውቀው ምን እንደሚያስፈልገው እግዚአብሔር ስለሚያውቅ እሱ ቃሉን እኔ አንደበት ውስጥ ያደርግ። እኔ I have seen it መንፈስ ቅዱስ kick አድርጎ ሲገባ every day ነው የማየው። ይሄንን ለክብር ለስሙ ይሁን እና ሰዎች ጋር የሚደርስ መልእክት እግዚአብሔር ይሰጠናል እና በእግዚአብሔር መንፈስ ቅዱስ ላይ depend እናድርግ። የጊዜውን ቃል እግዚአብሔር በአንደበታችን ያስቀምጣል። እኛ ግን በጊዜውም ያለ ጊዜውም ዝግጁ እንሁን፣ እንጸልይ፣ እንዘጋጅ። ንግግራችን በፍቅር ይሁን፣ በትህትና ይሁን፣ በክርክር አይሁን። በተለይ በሌላ እምነት ያሉ ኢትዮጵያውያን ጋር ስናወራ ብዙ ጊዜ ችግሩ ይሄ ነው። ክርክር፣ ጦርነት ምንም አያመጣ፣ እንዳውም በር ነው የሚዘጋው። በፍቅር ይሁን፣ በትህትና ይሁን፣ እግዚአብሔርን በመፍራት ይሁን። ትልቁ ትልቁ challenge ኣችን ግን የምንናገረውና የምናወራው ከህይወታችን ጋር ይመሳሰል። በቃ ህይወታችን ሌላ ከሆነና ኑሯችን ሌላ ከሆነና የምናወራው ደግሞ ሌላ ከሆነ ፍየል ወዲያ ቅዝምዝም ወዲያ ነው። እዚህ አብረውን የሚሰሩትም ሰዎች ዛሬ ፍየሉ ነህ ቅዝምዝሙ ነህ ነው የሚሉን። I'm serious። ህይወታችን እና ኑሯችን እና ቃላችን አብረው ይሄዱ። የብዙዎቻችን ችግር እሱ ነው። መናገር እስከማንችል ድረስ ክርስቲያን ነን ብለን መመስከር እስከማንችል ድረስ ህይወታችን አይመሰክርም። እና እግዚአብሔር ይርዳን። ይሄ መቼም ትልቅ challenge ነው፣ የሁላችንም challenge ነው። እግዚአብሔር ግን ይረዳል። እግዚአብሔር የማስታረቅ አገልግሎት ሰጥቶናል። እግዚአብሔር ከራሱ ጋር በኢየሱስ አስታርቆናል። ዛሬ ደግሞ እግዚአብሔር በእኛ ያስታርቃል። እርቁ የተገኘው በክርስቶስ ኢየሱስ ሞትና በመስቀሉ ስራ ነው። እግዚአብሔር ኃጢአታችንን ፈጽሞ ይቅር ብሏል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር ኃጢአት ያላወቀውን ልጁን ኃጢአት አድርጎታል። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አራቃ ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁን።
እኛ የእግዚአብሔር አምባሳደሮች ነን። Remember, this is a very high calling። እግዚአብሔር ለትልቅ ነገር ጠርቶናል። ያ ማለት የሆነ ministry መሪ ምናምን መሆን አይደለም። እንዴ፣ ኢየሱስ ይሰራው የነበረውን ለአንተ ሰጥቶሃል፣ ለአንቺ ሰጥቶሻል፣ ለእኔ ሰጥቶኛል። በቃ ከዚህ የበለጠ ምን የከበረ ትልቅ ነገር አለ? ያን አገልግሎት በቅጡ ብንሰራው ሰዎች ከሞት አምልጠው ወደ ህይወት ይመጣሉ። በቃ ይሄ ነው ትልቅ አገልግሎት። የእግዚአብሔር ትልቁ አጀንዳ ይሄ ነው። እና እግዚአብሔር የጠራንን ነገር ለማድረግ እግዚአብሔር ይርዳን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አንድ ቃል ልንገራችሁና ጨርሳለሁ። ዳንኤል 12:3 እስቲ ሁላችሁ አውጡ። እንደው ጉቦ ቢጤ ሰጥቼ እንኳን ላነቃቃችሁ ብዬ። ዳንኤል 12:3 አገኛችሁት? ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ክብር ለእግዚአብሔር ይሁን። እንደዛ ነው የምንሆነው። እዛ ሰማይ ስንሄድ ብዙ ያመጡት ሰዎች እንደ ከዋክብት ነው የሚያበሩት። አንዳንዶቻችን ምንም ኩራዝ የምታክል ነገር፣ አንዳንዶቻችን ደግሞ በጣም ለዘላለም የሚያበራ ከዋክብት አይነት። በእግዚአብሔር ሂሳብ known የሆነ የቲቪ አገልጋይ ምናምን ምናምን አይደለም። No, no, no። ሰዎችን ወደ ህይወት የሚያመጣ፣ ወደ ጽድቅ የሚመልሰው እሱ ነው እንደ ኮከብ ለዘላለም በእግዚአብሔር ፊት የሚያበራው። አይገርማችሁም? ሂሳቡ እኮ ሌላ ነው ወገኖች። እኛ የዘንድሮ ሂሳብ አሰጣጣችን በቃ fame ነው። እስቲ ሁላችን ቆመን እንጸልያለን። ክብር ለኢየሱስ ይሁን።